አቶ ታዬ እንዴት ነዎት? እስቲ መጀመሪያ ራስዎን ያስተዋውቁ ለተመልካቾች።
ኪዳኔ ኃይሌ እባላለሁ። የዚሁ አካባቢ ተወላጅ ነኝ።
እሺ፣ አቶ ኪዳኔ ታዬ ናቸው። እሺ፣ ኪዳኔ ኃይሌ።
ኪዳኔ ኃይሌ።
እሺ፣ በደንብ ጮክ ይበሉለት፣ አይሰማም፣ እንትን አይቀረጽም።
መንግስት ደረሰላቸው ድረስ እየረዳን ነው። የአካባቢው ህዝብ በግሌም በአካባቢው ህዝብ እየረዳናቸው ነው ያለ ነው። ግን እየበዙ መጡ።
ከየት ነው የመጡት?
ከወለጋ እና ጅባትና ሜጫ አካባቢ ነው።
ምንድን ነው አማሮች ሙስሊም ሆነው ግን በብሔራቸው ግን አማራ ነው።
አማራ ነው።
እና እነሱ በአማራነታቸው የተፈናቀሉ ናቸው።
በይበልጥ ከእነሱ ትረዳላችሁ። እነሱ ይናገራሉ። ያሳዝናል። ህጻናት በእሁድ እሁድ ወተትና ዳቦ ለስድስቱ ህጻናት በግላችን ማለት ነው።
እርሶ እርሶ ማለት ነው።
ቤተሰቤ ጋር አዎ። አዎ። አሁን አልቻልንም።
ከበዶት።
አዎ፣ አልቻልንም።
ስንት ጊዜ ነው እንደዚህ ያለ?
የአካባቢው አንድ እንግዲህ ከህዳር ጀምሮ ነው። አብዛኛው አሁን እየበዙ መጡ። ስለዚህ መንግስት ቢደርስላቸው ጥሩ ነው ማለት ነው።
ያረፉበት
አዎ፣ መንግስት ይድረስላቸው። ያሳዝናል። ወገኖቻችን ናቸው። አሁን አሸዋ ላይ ነው የሚተኙት። የተወሰነ ብርድ ልብስ ያገኙ አሉ፣ ያላገኙም አሉ። አሁን እንባ ያመጣሉ እንደ ሁኔታቸው።
ዲያስፖራ ጠባሴ።
ስለዚህ አጋጣሚ አንተ መተህ አየህን ለመንግስት እንድትጮህልን፣ መንግስት አሳስብልን፣ መንግስት ይድረስልን፣ ሰዎቹን አቅጣጫ ያስይዝልን። የተወሰነ የተረዱ አሉ፣ ያልተወሰነ ደውራቸው ባይን ትረዳለህ።
ምን ያህል ምናልባት እርሶ እዚህ ነው የሚሰሩት?
ያው እሳቸው ወክለናቸዋል።
እስቲ እርሶ ምናልባት ራስዎን አስተዋውቀው ትንሽ ስላለው ሁኔታ ገለጻ ቢሰጡልን።
እሺ፣ አመሰግናለሁ። ወንደሰን መልክ ይባላለሁ። እዚህ ግቢ በጸጥታና በማስተባበር ስራ ላይ ነው የምሰራው። ከነዚህ ቀደም ሲል ከሰሜን ወሎና ከደቡብ ወሎ ወደ ቁጥራቸው 2600 something የሚሆን መጥተው ነበር። እነሱን አስተናግደን እነሱ አካባቢው ነፃ ነው ሲባል እነሱ ወደ ሀገራቸው ሲመለሱ፣ እነዚህ ደግሞ በአብዛኛው ከአምቦ እና ከወለጋ ናቸው በብዛት የመጡት። ያው በኦነግ ሸኔ አማካኝነት የተባረሩ ናቸው። በብሔር አመለካከት ብቻ ነው የተባረሩት። እዛ ቦታ ላይ እስላም ነው ክርስቲያን ምናምን የሃይማኖት ልዩ ሳያደርግ ነው ኦነግ ሸኔ ሙሉ በሙሉ ያባረራቸው። አሁንም እየመጡ ያሉ እየተባለ ነው፣ አይታወቅም። እነዚህ ሰዎች ግን አሁን በተለይ ወለጋዎች በየቀኑ ቁጥራቸው እየጨመረ ነው ያለው። የመጠለያ ቦታ ችግር ሁሉ እየተፈጠረብን ነው ያለው በአሁኑ ሰዓት። የቀለብ ችግር አለብን። አቶ ኪዳኔ በፊት ከመጀመሪያው ጦርነት ጀምሮ ተፈናቅለው የመጡት የደቡብ ወሎና የምዕራብ የሰሜን ወሎ ተፈናቃዮችን ከማገዝ ጊዜ ጀምሮ እነዚህንም ለማገዝ specially ከፍተኛ አስተዋጽኦ ያደረጉልን ያሉት አባታችን ናቸው። እጅግ በጣም የምንወዳቸው የምናመሰግናቸው ተፈናቃይ በሁለተኛውም ዙር ሁለቱም ዙር ተፈናቃዮች በጣም የሚያመሰግኗቸው አባታችን ነው ያሉት። በተቻላቸው መጠን እየረዱ ነው። እሁዱ ዳቦና ወተት ያመጣሉ። አሁን ግን እንዳልኩት over እየሆነ ስለመጣ እርዳታውን ማስተካከል አልተቻለም። ከአቅም በላይ ሆነ። መንግስት ይህን ነገር ጣልቃ ገብቶ አቶ እስክንድር እንዲፈጽም ብታደርግ በጣም ደስተኞች ነው። ለምን የምታያቸው ህጻናቶች ናቸው በአብዛኛው። እነዚያ ህጻናቶች የሚተኙት እንዲህ አይነት ነገር እንኳን ቢያገኙ ደስ ይላል። በፍጹም ጠጠር ላይ ነው የሚተኙት። አሁን ዛሬ እዚህ ጠባሴ ተወልዶ ያደጉ ዲያስፖራዎች መጥተው በተቻላቸው መጠን ወደ 100 ምናምን ፍራሽና ወደ 260 ብርድ ልብስ ሰጥተው ሄዱ። ያ ግን በቂ አይደለም። ያ በፍጹም በቂ አይደለም። አሁን እንደምናሳያችሁ ቦታ በምትመለከቱበት ሰዓት ላይ ፍጹም ያሳዝናል። ህፃን ልጅ አይደለም እኛ ለመተኛት አንችልም። ምናልባት ወጣቶቹ ግባ ቢል እንደው የቆረቆራቸውም ካልሆነ በስተቀር በፍጹም ቦታ የሚታሰብ አይደለም። ስለዚህ ይህንን ግለሰቦች እርዳታ ለማድረግ እየጣሩ ነው። በየቀኑ ስደተኛው እየጨመረ ነው ያለው። የሚመጡት ከወለጋ ነው። በብሔር ማንነታቸው ብቻ ነው ተፈናቅለው የመጡት። ሌላ በምንም ነገር አለ። በብሔር ማንነታቸው ብቻ ወይ በሃይማኖት ወይ በምን አስተዋጽኦ ሳያደርጉ ማለት ነው። ስለዚህ አሁንም ይሄ ነገር እየቀጠለ ስለሚሄድ መንግስት ይህን ነገር እዛው አካባቢ ላይ የሚያስቆምበትን ወይ እዛው አካባቢ የሚረዱበትን ወይም አንድ የሆነ mechanism ካልተፈጠረበት ወደፊት እዚህ አካባቢ ላይ ሊፈጠር የሚችለው የበሽታ ክስተት አስብ። አሁን ደግሞ ከሰቆጣ ሁሉ እየመጡ ነው። በድርቅ ምክንያት ድርቅ ነው እያሉ ነው። አሁን እነሱንም ደግሞ ማስተናገድ እንዴት አድርጎ እንደሚቻል ግራ ይገባል። ስለዚህ ይህንን እናንተ ሰፋ አድርጋችሁ ብታቀርቡት።
ጥያቄ አለኝ አቶ ኪዳኔ፣ ምናልባት ለእርሶም አቶ ኪዳኔ በተለይ የከተማዋ መስተዳደር የክልሉ መስተዳደር ምላሽ ሄዳችሁ አላመለከታችሁም? አልተናገራችሁም?
አለ በቀበሌ ሊቀመንበሩ የተቻለውን ያህል ተሳትፎ ያደርጋል። ላይ ካህናትም ተሳትፎ በዛ። አሁን እኮ የዚህን ቁጥብ አድርጌ የነገርኩህ የዚህን ብቻ ነው። የተደሴ የተፈናቀሉትን፣ ተሸዋሮቢት የተፈናቀሉትን ኃይለኛ ልዩ እንቅስቃሴ አድርገን ሄዱ ድረስ ከፍተኛ አስተዋጽኦ አድርገናል። እሱን አላነሳንም። የወጣለት ስለሆነ ያለፈ ስለሆነ ይሄ አስደነገጠን። አዲስ ነገር አገባቡም ኃይለኛ ነው።
መንግስት
ህፃናቱም ያሳዝናል።
መንግስት ምንም አይቀርብም ወይስ በትንሹ ነው የሚያቀርበው?
እያቀረበ ነው፣ ግን አልቻለም።
አልቻለም። ራሱ መንግስት
እያቀረበ ነው፣ ያመጣል። መኮረኒም አምጥቷላችኋል፣ ዘይትም አምጥቷል፣ ዱቄትም አምጥቷል። ግን በቂ አይደለም።
አይደለም።
በፍጹም በቂ
አይደለም። በጣም አደገኛ ላይ ነው ያለው።
ያሉበትን ሁኔታ እንይ።
እሺ።
አይ ልጆቹ ይኑሩ፣ ጥሩ ነው። ይቅርታ ይኑሩ ልጆች ይኑሩ፣
አታባሯቸው።
ልጆቹ ይኑሩ።
እዚህ ንግባና እዚህ
እዛ ላይ ነው የሚተኙት።
እሺ በቃ ወደዛ እንሂድ። ይሄን አይተነዋል።
እነዚህ መጀመሪያ የመጡ ስለሆኑ ትንሽ
ጠጠሩ ነው።
እሺ፣ ወደዛ እንሂድ። አዎ፣ ወደዛ መግቢያ
የሚያሳዝን ብቻም አይገልጸውም።
ባልቻቸው ሁኔታ የሚተኙበት ያለ ነው። ያው ሁለት ሶስት ላይ ዛሬ መጣ። እዚህ ላይ ነው የሚተኙት። አንጥፈው
ይሄ አሁን መደብ ነው። ይሄ የተከመረው ምንድን ነው?
በቃ እንደዚህ ብሎ እንትን እያሉ እያጠቃቁ መሬቱ ይሻለናል ከጠጠሩ ጋር እየከፈቱ እዚህ ላይ እየተኙ አሁን ላይ መደብ ለመክፈት እዛ እንደምትመለከቱ መደብ መደብ የሚሰራ ከጠጠሩ ይሻለናል፣ ከጠጠሩ መሬቱ ይሻለናል ቢያንስ።
ስለዚህ ጠጠሩን እየጠረጉ እነሱ እዚህ ላይ ይተኛሉ።
እየጠረጉ ነው ጉድጓድ ጉድጓድ ውስጥ የሚተኙት።
እቺ ፍራሽ መጣች፣ ሶስት ፍራሽ ዛሬ ሶስት ነች።
ዛሬ ነች።
ለዛው
አይ አለ።
አለ ሌላ ቦታ ይታደላል። ግን
አይደለም እዚህ ቤት ማለት ነው።
እዚህ ቤት ያው በቃ አልተራረስም።
ህፃናት አሉ እዚህ ላይ የሚተኙ።
እንዴ የነገርኩህ
ማት እርጉዝ
አንድ እናት እኮ አራት አምስት ስድስት የያዘች እናት
እርጉዞች አሉ። አሁን ግን እነሱ ትሪት እያደረጉ ዛሬ ለእርጉዞቹ ነው ቅድሚያ ሰጥተን ፍራሽ እንዳገኙ ያደረጉ ዛሬ ነው እንጂ እስከ ዛሬ አልተኙም።
እንጂ እዚህ ላይ ተኝተዋል እነሱ።
እዚህ ላይ ናቸው።
እርጉዝ ነው።
የሚደረግ ይሄ ግን በተኛቸው
እንትኖች ትላልቅ ሰዎችም አሉ፣ አዛውንቶች አሉ፣
ሽማግሌዎች አሉ፣ ህጻናቶች አሉ፣ አሮጊቶች አሉ፣ ነፍሰ ጡሮች አሉ።
ግን ስንት ጊዜ ሆኖ ነው እዚህ ከቆዩ?
እስኪ ሌላ ቦታ ደግሞ እኔና እስኪ ህጻናቶች ያሉበት እስኪ እንግዲህ በዚህ ሁኔታ ነው ያለው።
እንዴት ዋላችሁ? ሰላም ዋላችሁ? ምግብ ላይ ናችሁ? ዝም ብላችሁ ቁጭ በሉ። ዝም ብላችሁ እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ? ቆንጆ ቤተሰብ፣ የሀገር ቤተሰብ ሰላም ናችሁ? ከየት ነው የመጣችሁ? ከወለጋ። ወለጋ። እሺ፣ ይምጡ እዚህ ጋር። እንዴት ዋሉ? እንዴት ዋሉ? ሰላም ዋሉ? ሰላም ናችሁ? እንግዲህ እኛ የመጣ ነው ከአዲስ አበባ ነው። እየጎበኘን ነው። እዚህ አሁን የጦርነት ቀጠናው እስከ ቅርብ ጊዜ ድረስ በስር ላይ የነበርን ሰዎች ነው እና እና አሁን ወደዚህ መጥተን የደረሰውን ጉዳት፣ በዚህ በጦርነቱ ሂደት ውስጥ የሚደርሰውን ጉዳት እየጎበኘን ነው እና ድምፅ እየሆነ ነው የመጣ ነው። አሁን እናንተ የደረሰባችሁን ችግር ሰምተን የእናንተ ድምፅ ለመሆን ነው ሄደን እና ሁለታችሁ ድምጻችሁን እንዴት ዋሉ? እሺ እስቲ እና ድምፅ ልንሆናችሁ ነው የመጣ ነው። ድምፅ ልንሆናችሁ ነው የመጣ ነው። እስቲ ከእርሶ ልጀምር ሀጂና፣ እርሶ ምንድን ነው የተከሰተው እዚህ? ከየት ነው የመጣችሁት?
ከምስራቅ ወለጋ ዞን ተጉዶ ሰዮ ወረዳ ተሶማ ቀጆ ቀበሌ ነው።
እዚች ጋር ይምጡ፣ እዚች ጋር ቀረብ ብሎ አይደለም ድምፅ። እሺ።
ከምስራቅ ወለጋ ከጉዶ ሰዮ ወረዳ ተሰሞ ቄጆ ቀበሌ ነው የመጣ ነው።
ምን ሆናችሁ?
እና እኛ ኦነግ ሸኔ ይባላል። ኦነግ ሸኔ በአይናችን አላየንም። ወጣቱ ቄሮ ነው ያስለቀቀ። ኦነግ ሸኔ የመጣ ጊዜና እነሱም ድጋፍ በማድረግ መሳሪያን ተኛ ተማራው ላይ ወረዳው አስረክቧል፣ ቀበሌው ሊቀመንበር አስረክቧል። አስረክቡ ብለው የራሳቸው የቀበሌው
ያስለቀቀችውም ቤት አለ ከሀብታሞች እዚያ ይደርሳችኋል ብለን ስንደርስ ከእሷ ደግሞ 30 የማያንስ ፖሊስ ደብድቦ ያባረን ነው። ይህ ስንቸገር ከአማራ ኢንቨስትመንት ቢሮ ሄደን ስሙ አሰማኸኝ አስረስ ይባላል። ከዚያ ተደውሎ ሄዱ ተብሎ 10 ፖሊስ መጥቶ እኛ ሊደበድብ ሲል እሱ ከፖሊሶቹ ጋር አደብድቧቸው ልቀብሯቸው ነው ወይ ብሎ እነዚያን ፖሊሶች አባሮ ድብደባችንን እሱ አስቁሞልን ወደ ደብረ ብርሃን ሂዳችሁ መጠለያ ግቡ ብሎ አለን። ይህን የደረሰብን ነው። እኔ እውነቴ ነው። ሃይማኖት ኦርቶዶክስ ነው። ከተለየ እምነትም የማምነው ሚካኤልን ነው። ውሸትም አልተናገርንም። ሸኔ ብቻ ሳይሆን ሸኔ በመከረው ቄሮ በተደራጀው የቄሮ አባት ደግሞ ትናንትና ሲወደን የነበረ የቄሮ አባት ተጨምሮ ንብረታችንን ዘርፏል። አሁንም ያስመልሱን አይመስለንም። እናንተ መታችሁ ዛሬ ላያችሁና ለጎበኛችሁን ችግራችን ለተረከባችሁን ትናንትና ድንጋይ ላይ ነበር የወደቅነው። ይህን ፍራሽ ላገኘ ነው፣ ይህን ብርድ ስላገኘ ነው። በጣም ነው የምናመሰግን። ለነገም ታኖሩናላችሁ የሚል ተስፋ አለኝ። አመሰግናችኋለሁ።
እሺ እና እናመሰግናለን። በእንትን ለማለት ፍራሹን ያመጣ ነው እኛ አይደለም፣ እኛ አይደለም። እኛ ድምፅ ለመሆን የመጣ ነው። እናንተ ድምፅ ለመሆን የመጣ ነው። ባልነው መሰረት፣ በገባነው ቃል መሰረት እንመለሳለን። አደራጅተን ጋዜጦች ይዘን መጥተን እናነጋግራቸዋለን እና ይሄ ግልጽ እንዲሆን ለማለት ፈልጌ ነው። አሁን ምንም አንጨምርም። ለምንድን ነው? አይ ምን መሰለህ ብቻ የሞቱ አንድ ጊዜ እሱ የመጨረሻ ነው። የመጨረሻ በቃ የመጨረሻ ነው። እሱ ይናገርና ከዚህ በኋላ የምንገናኘው በሚቀጥለው ዙር ነው። ያኔ እንደ ልብ ትናገራላችሁ፣ እንደ ልብ። እሺ።
እኔ የመጣሁት ተወለጋ ነው፣ ተስቡ ስሬ ወረዳ ማለት ነው።
ጮክ በል።
ተስቡ ስሬ ወረዳ ነው የመጣሁት ተወለጋ ማለት ነው። ስሜ አዲነሱት ይባላል። አሁን እኛ ሰፈር መጀመሪያውን ሸኔ ገባ ሲባል መጡ። እነሱ መጥተው እያለ የአካባቢ ሚዜዎቻችን ልጆች አብረው ተጨመሩ። ተጨመሩና እነሱ ሸኔዎቹ ሲገቡ ማለት ነው የእኛን ቤት እያሳዩ ንብረታችንን ማዘረፍ ጀመሩ። ከዛ እናንተ አትነኩም እያሉ ሲያታልሉ ሲያታልሉ እኛ ዘንድ ብቻ ስቡ ስሬ ወረዳ አገሎ ትሎማ ትባላለች። እሷ ብቻ 18 ሰው ነው እኛ ድር ውስጥ ነው እዚዎች ናቸው ያለው። አሁንም የኔ ልጆች እዛው ወለጋ ነው የቀሩት ማለት ነው። ሁለት ልጆች አሉ እዛ አንዱ ስቡ ስሬ ወረዳ ነው ትቢ ሀራ ትባላለች። አሁን እዛ ዛሬ ራሱ ከአኖ ከስሬ ባኮ መሄድ አይችልም። መንገዱ ተዘግቷል። እኛ ስንጫን መኪና የኦሮሞ የሚለው በግ መጣላችሁ ሆላ ቁቴራ በቃ ጠብቀው ይለዋል። ጠብቀው ሆላ በግ ነው የምንባለው። ልንገራችሁ፣ ግልጹ ልንገራችሁ። አሁንም ታፍነው ነው ያሉት። አኖ ስሬ ባኮ የኛ ብሔር መንገድ ጠፍቶ ታፍኖ ነው ያለው። እዚህ እጃችን ላይ ራሱ ትናንትና ሁለት መኪና ታግቶ ተወስዷል አሉ ዛሬም ማለት ነው። እና እኛ በዚህ መሀል ምን እናድርግ? እሺ ምንድን ነው መፍትሄ የምናገኘው? ከዛ እኮ ሸኔ ብቻ አይደለም እኮ እኛን እንትን ያሉ ሚዜዎቻችን በቃ የማውቃቸው አይዞህ እናወጣህለን፣ አይዞህ እናወጣህለን ይልና መሀል ላይ ሰውየውን ያመጣና ያስገድላል። ብዙ ሰው አሁን እኛ ዘንድ ያለቀው ይኸው ወስዶ 18ቱን ሰው የገደሏቸው የት ነው? አገሎ ትሎማ ትባላለች። ቀብር ቦታ ወስዶ ነው የገደሏቸው። ቀብሩ ወስደው እያንዳንዱ እዚህ ካኖ ወረዳ ውስጥ ደግሞ ወርቄ ዳውድ ይባላል ልጁ አዲስ አበባ መጥቶ ታሞ መጥቶ ሲመጣ እዚች እንትና በዴሳ ትባላለች። እሱ ላይ ይኸው ይህንን በአውቶማቲክ መተውት እዛው በግድ በእንትን በሚኒሻ በግድ ተነስቶ ተቀበረ። ለመቅበር ራሱ አስቸግሮ ማለት ነው። እና እዛ የሚሰራ ወለጋ ውስጥ ያለ ችግር እኔ ይሄ ነው ብዬ መግለጽ አልችልም። ልንገራችሁ፣ እኔ ተወልጄ ያደግኩት ወለጋ ነው። ኦሮመኛ እችላለሁ ልንገራችሁ፣ ግን በዘር ነው የመጡት። አሁን የኔ እናት ወሎ ውስጥ ነው የተወለደ። በዘር ስለሄዱ በቃ ምንም ማድረግ አልቻለም። አሁን ወገኖቻችን በሙሉ ከስቡል ስሬ ወረዳ እታይ ጉቴዋዩ ትባላለች። ከዛ ጀምሮ እስከ ባኮ ድረስ ታፍኖ ነው ያለው። መንገድ ተዘጋግቶ ነው ያለው። ልጆች የራሱ ሁለት ልጆች አሉ፣ እዛ ወለጋ ውስጥ ነው ያለው።
እሺ፣ ድምፅ እንሆናለን። ይሄን በአስቸኳይ እናደርሳለን። ዛሬ ማታ እናደርሳለን። ይሄን ህዝብ እንለቀዋለን። እንዳልኩ ተደራጅተን እንመጣለን። ፈጣሪ ከእናንተ ጋር ይሁን። እንመለሳለን። መልካም ቀን ይሁንላችሁ።
እንመጣለን፣ ችግር የለም። እሺ፣ አይዟችሁ፣ አይዟችሁ።
ፈጣሪ ከእናንተ ጋር ይሁን።